እኔ የእሱ መልስ በጣም አናዶኝ ነው። የአብርሽ ለልጅቷ የመለሰላት መልስ በጣም አሳፋሪ የሚያስጠላ መልስ ስለሚመለሰ ብቻ ነው ይሄን ቪዲዮ የሰራሁት ማለት ነው። ለሴት ልጅ እንደዚህ አይነት ነገር የማይጠበቅ ነገር ለአንዲት ትንሽ ልጅ ደግሞ ልጅቷ ትልቅ አይደለችም። እሱን አላየም። አሸር እንግዲህ በዓለማችን ታዋቂ ዘፋኝ ነው። እሱ እንኳን እንዳንተ ራሱን አልቆለለም፣ እንዳንተ አፈቀሩኝ ብሎ እንደዚህ አላመጣም። ህዝብ እነሱ የሚያፈቅራቸው ስንት ታዋቂ አርቲስቶች፣ ስንት ታዋቂ አርቲስቶች፣ ስንት ሴቶች ደም እንባ እያለቀሱ። ሰላም ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። በውጭም ያላችሁ በሀገር ውስጥም ያላችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አለሁላችሁ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሀገራችን ኢትዮጵያን እግዚአብሔር ሰላም ያርግልን እያልኩኝ ዛሬ አንዳንድ ነገሮችን እንወያያለን፣ እንነጋገራለን። በጣም አሳፋሪና አሳዛኝ ነገር የተፈጠረው ዛሬ እኔ የነ አብርሽና የነ ሩታ ነገር ማለት ነው። እኔ አስቤውም ለማየት ፈልጌም አይደለም። እህቴ አጋጣሚ እነሱን እያየች ያለ ኧረ ቲጂ ምንድን ነው የተፈጠረው? ነይና እዩ ይሄ ምንድን ነው ምናምን ስትለኝ ምንድን ነው ብዬ ሳየው ቪዲዮውን በጣም በሚገርም ሁኔታ በጣም በሚያሳዝን ሁኔታ ለሴት ልጅ ለአንዲት ለሴት ለተማሪ ልጅ የማይመለስ መልስ ነው አብርሽ የመለሰው ማለት ነው። በጣም አሳፋሪ መልስ ነው የመለሰው። አንዲት ሴት አፈቀርኩ እንኳን ብላ ብትመጣ እሷን በቆንጆ መልክና ትዕግስት ባለው ንግግርና በቆንጆ ንግግር ነበር መመለስ ያለበት። ከአሁን በኋላ እንዳትደውይልኝ፣ ከአሁን በኋላ ዓይንሽን ማየት አልፈልግም፣ እንዳትመጪብኝ፣ ወንድሙንም ጭራሽ ጭምር ነው ሲናገር የነበረው ማለት ነው። ይሄ ማለት በጣም አሳፋሪ ስራ ነው። አሳፋሪ ስራ ነው። ራሱን እንደምን እንደ መንግስት ይሁን እንደ ጠቅላይ ሚኒስተር ይሁን እንደ ምን እንደሆነ አላውቅም፣ ብቻ ያየው ማለት ነው። እንደዚህ አይነት መልስ ለአንዲት ተማሪ ልጅ እቺ ልጅ ነገ ይሁን ነገር ብትሆንሳ እውነት እንደሆነ እንኳን ይሄ ስራቸው ይሄ ድራማቸው እውነት እንኳን ይሄ ነገር ቢሆን እንኳን እቺ ልጅ ምን አይነት ስሜት ላይ ነው ያለችው ብሎ ማሰብ የለበትም እንዴ? ምን አይነት ስሜት ላይ ነው፣ ምን አይነት ነገር ላይ ነው ያለው ብሎ ማሰብ የለበትም። በእግዚአብሔር በና እስቲ እናንተ ቪዲዮን እንግዲህ አይታችኋል፣ ፍረዱ። እንግዲህ እኔ አጋጣሚ ነው ይሄን ቪዲዮ አምጥታ ያሳየችኝ ማለት ነው። በጣም ነው የተናደድኩት። አንዲት ተማሪ ልጅ በእንደዚህ አይነት መልኩ አይደለም መናገር ያለበት። በእንደዚህ አይነት መልኩ በጣም አሳፋሪ ነገር ነው። ገብቷችኋል? እንዴት ነው እቺ ልጅ እንደዚህ ብሎ የሚናገራት? ለምን እቺ ልጅ እኮ ቁጭ አድርጎ እኮ እሷና ሩታ ሆኖ እኮ እሱና ሩታ ሆኖ ቁጭ አድርገው እሷን በደንብ አድርጎ አነጋግሮ በደንብ አድርጎ አስረድቶ እንደሚያግዛት እንደሚያበረታታት ምናምን ብሎ ጥሩ ጥሩ ንግግር መናገር ሲገባው ኧረ እኔ አልፈልግሽም፣ ኧረ እንደዚህ ነው ይሄ እንደዚህ ነው ምናምን፣ እሷንም ልክ እሱ እቺ ሩታ ተብዬዋ ደግሞ ሆነች ግሽጣ ራስ እሱን ደግሞ ልክ እንደ ምን እኔ መንግስት ይሁን ለእሷ ምን ይሁን አላውቅም፣ ብቻ ይሄ ፍቅር ሳይሆን በጠጥ ብየዋለሁ። እውነቴን ነው የምላችሁ፣ በጣም የሚያስጠሉ ይሄ እውነት እንደው ይሄ እውነት እንኳን ከሆነ የድራማቸው እንደው እውነት እንኳን ከሆነ አብርሽ ዛሬ የሰራው ስራ በጣም አሳፋሪ ስራ ነው። ከአንድ ወንድ ልጅ የማይጠበቅ ስራ ነው። ጌታን ነው የምላችሁ፣ ከአንድ ወንድ ልጅ የማይጠበቅ ስራ ነው የሰራው። በጣም አሳፋሪ ስራ ማለት ነው። ወንድምየውን ጭራሽ እንዳታናግረኝ እስከሚለው ድረስ ማለት ነው። ለምን እንዲህ ለምን እንደዚህ ይላል? ራሱን በምን ሂሳብ ነው አብርሽ ራስን ያየው? በእናትህ እንዴ በምን ሂሳብ ነው ያየው ራስህን? እቺ ልጅ እኮ ተማሪ ነች። እቺ ልጅ ነገ የሆነ ነገር ብትሆንስ? እቺ ልጅ የሆነ ነገር ብትሆንስ? እንዴ እቺ ልጅ እውነተኛ እንደው አፍቅራ ከሆነ የእናንተ ድራማ ካልሆነ እውነተኛ አፍቅራ ከሆነ እቺ ልጅ ወይ የሆነ ነገር ብትሆን ምንድን ነው አይጸጽትህም? ጸጸት አይሰማህም? እውነቴን ነው የምለው። ይቺ ደግሞ አልቃሻ ሩታ ተብዬው እኔ ከፍቅር ኢንዲያናትሽን በቦክስ ማለት ነበረ። የረዛ እባክሽ ረዛ ፍቅር ፍቅራት እኛ ስንት የሚያስጨንቀን ስንት የሚያሳስበን ነገር አለ። ገብቷቸው ስንት የሚያስጨንቀን ስንት የሚያሳስበን ነገር አለ። እኔ ግን ይሄን ነገር ለምን እንደሰራው ልንገራችሁ አለ። እኔ የእሱ መልስ በጣም አናዶኝ ነው። የአብርሽ ለልጅቷ የመለሰላት መልስ በጣም አሳፋሪ የሚያስጠላ መልስ ስለሚመለሰ ብቻ ነው ይሄን ቪዲዮ የሰራሁት ማለት ነው። ለሴት ልጅ እንደዚህ አይነት ነገር የማይጠበቅ ነገር ለአንዲት ትንሽ ልጅ ደግሞ ልጅቷ ትልቅ አይደለችም፣ ትንሽ ነች፣ ተማሪ ነች። እኔ እኮ ተማሪ ነኝ እጎዳለሁ እያለችው ከአሁን በኋላ አጠገቤም እንዳትደርሺ፣ ከአሁን በኋላ እኔ እንደዚህ እንድትይኝ አልፈልግም። ኧረ እባክህ ራስን በምን ሂሳብ አይተህ ነው በእናትህ? አንተ እኮ አንድ YouTuber ነው እኮ፣ አንድ YouTuber ነው። በቃ እዚህ ጋር እኮ በአንድ YouTuber በቃ የአዲስ አበባ የኢትዮጵያ ሕዝብ ብቻ የሚያውቅ ነው። ዓለም ሁሉ እንኳን የሚያውቃቸው እነዚህ ታዋቂ YouTuber ኦች እንኳን፣ ዓለምን የዳሰሱ እንኳን እንዳንተ እንደዚህ ፍጥጥ ይጣላሉ። በጣም ፍጥጥ አልክ አንተ፣ ፊት ጣልክ። እሷ ራሱ የሆነች ተግማማች። በቃ እቺ ሩታ ተብዬዋ በቃ የሆነ አስመሳይ፣ እውነት አስመሳይ ነች እሷ። እዚህ ይሄ አታስመስይ እባክህ፣ እኛ ላይ አታስመስሉብን በእናታችሁ። እኛ ማስመሰል ይበቃናል። በቃ አንፈልግም፣ አታስመስሉብን ላያችን ላይ። ግን እኔ ይሄን ቪዲዮ የሰራሁት ማለት ነው ማርያምንም ብላ ስለማለት ነው። እውነቴን ነው የምላችሁ። ይሄ ቪዲዮ እቺ ልጅ አፈቅርሃለሁ ብላ በማርያም ስም ነው የማለችው። እንደ ውሸት ይሁን prank ነው ብቻ በሉታይ ይሄን ቪዲዮ አንድ ብላችሁ ማርያምን አፈቅርሃለሁ ስላልሽ ብቻ ነው ላንቺ ወገኑኝ ይሄን ቪዲዮ የሰራሁት ማለት ነው። ማርያምን አፈቅረዋለሁ አለች። ከፈለጋችሁ እና አብርሽ comment ላይ ገብታችሁ እዩት። ማርያምን አፈቅረዋለሁ አለች ብለው ሁሉም አመኗት ማለት ነው። ስለማለች ብቻ፣ በእናታችን በቅድስት ድንግል ማርያም ስም ስለማለች ሁሉም አምኗታል። ይሄ ነገር ብቻ ውሸት ይሁን አብርሽ፣ ይሄ በመሀል ላይ የማላችሁ የምትሰሩት ቪዲዮ ውሸት ብቻ ይሁን። እውነትም ልጅቷ ካፈቀረች ደግሞ አንተ አዎ ፍቅረኛ አለች እንበልሽ፣ ይኑርህ አለች እንበል፣ ቢኖርህም ቁጭ አድርገህ ማስረዳት ነው እንጂ ያለብህ ወንድምህን ጭምር። ወንድምህ በጣም ስነ ስርዓት ያሉት ነው። አንተን ለማስረዳት ለመናገር ሞክሮ ነበረ፣ ግን አንተ ምንም ልትረዳ አልቻልክም። አጠገቤ እንዳትደርስብኝ፣ ምን እንዳትልብኝ ምናምን። ለምን? ምን ስለተፈጠረ እንደዚህ የምትላት? ምን ስለተደረገ? እውነት በጣም አሳፋሪ ስራ ነው የሰራኸው። ከአንድ ወንድ ልጅ የማይጠበቅ ነገር ነው። ለነገሩ እኮ ወንዶች ስትባሉ እኮ አንድ ናቸው። በቃ እንደዚህ ናቸው እኮ። ስትፈቀሩ ችግር፣ ሳትፈቀሩ ስትቀሩ ሰው ላይ አሲድ ለመድፋት ትጣጠራላችሁ፣ ሴትን ለማጥፋት ትጣጠራላችሁ። ግን ደግሞ እናንተ ስትፈቀሩ ለሴት ልጅ ቦታ አትሰጡ። በጣም የሚገርመው ነገር ማለት ነው። እንዲህ ናችሁ በቃ ወንዶች ስትባሉ። ግን ሁላችሁንም አይ እንትን አይልም። ግን አሉ አንዳንድ ወንዶች በቃ። እና ተው ተው አብርሽ፣ ራስህን እንደ ነግሬያለሁ። በቃ ትላንትናም ነገር ራስህን እንደ ክሪስ ብራውን አቲ። ክሪስ ብራውን እንኳን ራሱን አላየም። አሸርን ታውቀዋለህ? አሸር ዘፋኙ፣ ታዋቂ ዘፋኙ እንዳንተ እሱ ራሱን አላየም። አሸር እንግዲህ በዓለማችን ታዋቂ ዘፋኝ ነው። እሱ እንኳን እንዳንተ ራሱን አልቆለለም። እንዳንተ አፈቀሩኝ ብሎ እንደዚህ አላመጣም። ህዝብ እነሱ የሚያፈቅራቸው ስንት ታዋቂ አርቲስቶች፣ ስንት ታዋቂ አርቲስቶች፣ ስንት ሴቶች ደም እንባ እያለቀሱላቸው ተፈቀርን ብለው እንኳን አላመጡም። እኔ በጣም የሚገርመኝ ነገር የኛ ሀገር YouTuber ኦች ለምንድን ነው ግን ተፈቀርን ማለት ስትወዱ? በነገራችን ላይ ይቅርታ አድርጉልኝና ብዙ ጊዜ እነዚህ የክፍለ አገር ልጆች ናቸው ተፈቀርን ብሎ የሚመጡት እንጂ እኔ አዲስ አበባ ልጅ አላየሁም። ተፈቀርን ብሎ ሲመጣ እኔ አላየሁም። በጣም የሚገርመኝ ነገር የክፍለ ሀገር ወንዶች ተፈቀርን ብሎ ማለት ይወዳሉ። ለምን? ብዙ ብዙ ስላዩ ማለት ነው። እና በጣም ይደብራል። እኔ በጣም እግዚአብሔር እውነት በጣም ነው የገረመኝ። በቃ ይሄ ፍቅር ምናምን፣ አንተ ፍቅር ምናምን ከምትል የምትረዳው እርዳታህን ብትሰራበት ቆንጆ ነው። ከሩታ ጋር ሆነህ ይሄ እርዳታውን፣ ይሄ ለሰው የምታሰባስቡት ነገር ምናምን ምርጥ ነገር እየሰራችሁ ነው። ግን ምንድነው እዚህ መሀል ላይ ደግሞ ተፈቀርኩ ማለት ትወዳለህ። ደግሞ ነገ ደግሞ ታያላችሁ። ደግሞ የሩታ አፍቃሪ መጣ ተብሎ፣ ባለፈው የሩታ አፍቃሪ መጣ ተባለ ያለ፣ አሁን ደግሞ የእሷን በሚቀጥለው ደግሞ ሩታን አፈቅራለሁ ብሎ ታርቆ ሊሞት ነው ተብሎ ደግሞ ሌላ ወንድ ይመጣል። እንደዚህ እንደዚህ ከምታደርጉ ልንገራችሁ፣ እናንተ ልክ የኛ አይነት እኛ አሁን እኛ YouTuber ኦች አልን አይደለ? እኛ አሁን አዲስ አበባ ላይ ቁጭ ያለን ልጆችን እየሰበሰባችሁ አንድ ላይ አድርጋችሁ እንደው YouTube ብታሰሩን፣ እኛ ብታበረታቱን ይመረጣል። ይሄ እውነት ይመረጣል። አበረታቱን እኛንም። እናንተ እይታችሁ ሲቀንስባችሁ በቃ part 1፣ part 2፣ part 3 part ያላችሁ በቃ ትጫወታላችሁ። I swear እኔ አላያችሁ በበኩል እኔ እሷ ነች ለሴት ልጅ እንደዚህ ለምን መለሰላት፣ ልጅቷ እኮ ተማሪ ነች ምናምን ብላ እህቴ ስታሳየኝ በጣም ነው የተሰማኝ ማለት ያየሁት ማለት ነው ቪዲዮን። እና በጣም ነው የገረመኝ። ቤተሰብ እንደዚህ አይደረግም። በቃ በቃችሁ፣ ስለ ፍቅር ምናምን ስሩት ነገር አቁሙ። በቃ እጅ እጅ አላችሁ፣ ማርያምን እጅ እጅ ነው ያላችሁ። በቃ እንዴ ሰውን እኮ በቃ የታዘው አሁን ማርያምን ብዙ YouTuber ኦች እየታዘቧችሁ ነው ያሉ፣ ብዙ YouTuber ኦች፣ እውነቴን ነው የምልህ፣ ብዙ YouTuber ኦች እየታዘቧችሁ ስለሆነ እባካችሁ በቃ የሚሰሩትን ስራ የሆነ እንትን በሉ፣ በቃ የሆነ ቆንጆ ነገር አምጡ። በቃ prank አለ እኮ፣ ስንት prank ይሰራል። Prank ሰሞኑን እየሰራችሁ ነበር። ምርጥ ምርጥ prank ኦች እየሰራችሁ ነበረ። ምንድን ነው ሌላ? Prank ኣችሁን እየሰራችሁ ጥሩ ጥሩ ነገር እያደረጋችሁ መስራት ነው እንጂ አፈቀረችን ተፈቀረች። እኛ ብዙ ሀሳብ አለብን ወንድሜ ሩታዬ፣ እኛ ብዙ ሀሳብ አለብን። ያንቺ እኔ እኮ ስለምወደው እባክሽ ተይ እንጂ። እኛም ባክሽ ወደን አፍቅረን ወጥቶልን ነው። እሺ የኔ ቆንጆ። እና ስለዚህ እባካችሁን እባካችሁን የምትሰሩትን ነገር እወቁ። አንተ ደግሞ አብርሽ ተብዬው ስነ ስርዓት ያዝ። እውነት ከሆነ በማርያም ምላለች ልጅቷ። እውነት ከሆነ ቁጭ አርገህ አስቀምጣት። በትክክል ተነጋግራችሁ ከሩታ ጋር አብራችሁ ቁጭ አርጋችኋት እሷን መርዳት የምትችለውን ነገር ረድተሃት፣ ብር ምናምን አለም ያልኩህ ደግሞ ንግግር፣ ያማረ ንግግር፣ አይዞሽ ተማሪ፣ ትምህርትሽን ጨርሺ፣ እኔ ትምህርት ጨርሺ ከኔ የበለጠ ስንት ወንዶች አሉ፣ ስንት ጥሩ ጥሩ እንትን ያላቸው አሉ ብለህ እሷን በደንብ አድርገህ አረጋግተህ ትምህርቷን በደንብ እንድትቀጥል ነው ማድረግ አለብን። ታስታውሳችሁ ሀናን ታሪክ የሆነ ልጅ ወዷት፣ የዩኒቨርሲቲ ተማሪ ነው፣ በጣም ወዷት፣ በጣም በሚገርም ሁኔታ ነው ያበረታታችሁ። ሲመረቅ ሁሉ ሂዳለች እና አበረታታው በቃ እንደ እህት እንድትቀርበው አደረገችው። እንደ እህቱ እንደ ወንድሟ እንዲቀርባት አደረገችው። በቃ እንደዚህ ነው። እና እባካችሁ ተፈቀርን ብላችሁ ወንዶች እንዲህ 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 አይበላችሁ አይበልባችሁ። እና በተረፈ ወዳችኋለሁ፣ አከብራችኋለሁ። አውቃለሁ የሩታ እና የአብርሽ ቤተሰቦች እንደምትንጫጩ አውቃለሁ። ተንጫጩ እንግዲህ ችግር የለውም። በተረፈ ወዳችኋለሁ። Big love, big respect። ቻው ቻው።